ሰርጋችሁ መቼ ነው? ሐሙስ እንትናችን ይፈጸማል። ቤተክርስቲያን ስርዓታችን ሐሙስ ነው። ዋናው ሰርጋችን ግን ፕሮግራማችን እሁድ ነው። ከቤተክርስቲያን ስርዓት ውጭ ፕሮግራም አለ ወይ?
ለዛውም ዋና የሚባል።
ዋና የሚባል። ታዲያ ምንድን ነው ይሄኛው? ባለፈው ጊዜ በክፍል አንድ ስናነሳ ታስታውስ ከሆነ የፈሪሳውያን ማንነት ማለት ነው። ሰዎች እንዲያዩ ነበር፣ በቃ ታይቷል። ዋጋው ምድራዊ የሆነ በቃ ምድራዊ ceremony፣ ምድራዊ ጉዳይ፣ ምድራዊ ነገር። እንደ አባቶቻችን እኮ እንደውም ጠለቅ ብለን ወደ ውስጥ እንዲህ እንደ ፍትሐ ነገሥቱ፣ እንደ አበው ስርዓት፣ እንደ አባቶቻችን ብለን ካልን ምን አይነት ነገሮች አሉ? ጋብቻቸውን ከፈጸሙ በኋላ ወደ ሱባኤ ነው የሚሄዱት። ደግሞ ስለ ጋብቻቸው ሕይወት እግዚአብሔር ያንን ክብር ስላደላቸው፣ ክብራቸውን ስለሚጠብቁበት፣ እግዚአብሔር ስለሚያሳያቸው መንገድ በሸሽገው ቤታቸው እግዚአብሔርን እያመሰገኑ ይቆያሉ። በሩካቤያቸው ስለሚመጣው፣ በዛ በቅዱሱ በሆነው በተከበረው ሩካቤ ስለሚፈጠረው ጽንስ፣ ስለሚመጣው ልጅ እግዚአብሔርን ይጠይቃሉ። ዋናው ፕሮግራማቸው የሚለው የዛን ቀን የጋብቻቸውን ዕለት እንደውም ከቤተክርስቲያን ግቢ ሁሉ አይወጡም። እሺ እንውጣ፣ ቤታችን የሆነ ፕሮግራም ምናምን ይዘጋጅ፣ እሺ ጥሩ። እችኛዋ እሺ ስትባል ሌላ ነገር ደግሞ መጣ እና
በምን መልኩ ነው የሚዘጋጀው የሚለው ራሱ ትልቅ ጥያቄ ነው። ምክንያቱም ማህበራዊ ድረገጽ ላይ ስመለከት ነበር፣ በጣም ስገረምም ነበረ። አባቶች ጥሪ ተደርጎላቸው ሄደው አባቶች እስከሚሳቀቁ ድረስ፣ ምክንያቱም እዛ የሰርግ መርሃ ግብሩ ላይ የሚከናወኑ ነገሮች አባቶች በጣም እስከሚሳቀቁ ደረጃ የሚያደርስ ነገር ይሆንና በጣም የሚያስፈራና የሚያስደነግጥ ሆኖ እናገኘዋለን። እና ይህንንስ እንዴት ማየት እንችላለን? በምን አይነት መልኩ ነው ካዘጋጀንስ ቤት ውስጥ ማዘጋጀት ያለብን የሚለው ትልቅ ጥያቄ ይመስላል።
ከገጠመኝን ገጠመኝ ልንገርህ። ይሄ የመጀመሪያው ጉዳይ አንድ ወዳጄ የነበረ ሰው በሰርጉ ስርዓት እንድገኝ ጥሪ ያቀረበልኝ እና ቀኑ ሲደርስ የደወለልኝም ስለነበረ የት ቤተ ክርስቲያን ነው ስርዓቱ የሚፈጸመው የሚለውን ቅዳሜ ዕለት ጠየቅኩኝ። ሰርጉ እሁድ ያለኝ ቀን ነበር። አይ እንትኑን እኮ ፈጽመናል፣ ስርዓቱ እኮ አልቋል፣ ነገ ያለው የአዳራሹ ፕሮግራም ነው አለ። ኦ በቃ ጥሩ እሺ፣ መቼም ቃል ገብቻለሁ መገኘት አለብኝ። ሄድኩኝ ወደ አዳራሹ ወደተባለው የምሳ ግብዣ ወይም ዋና ወደሚባለው ፕሮግራም እና የሚዘምሩ ዘማሪያን አሉ። ያው በመዝሙር ነው የተዘመረ የነበረው። መጡ ሙሽሮቹ። አሳቃቂውን ነገር ልንገር። ሐሙስ ዕለት በስርዓተ ቤተ ክርስቲያን ጋብቻ የፈጸሙ ሙሽሮች ያው ስጋው ደግሞ የተቀበሉ የቆረቡ ነው አይደል? እዚህ ጋር ከቬሎ ጋር ተያይዞ ያሉ ሜካፖች ስለምንመጣበት ሶስተኛው ርዕሰ ጉዳያችን ስለሆነ እሱን ትተን አንገት ላይ ክር የለም። ይሄ ገጠመኝ ነው የምነግርህ። ማለት ሲባል በሰማሁት አይደለም፣ እኔ ያየሁት እና ደነገጥኩ በጣም። ልጅቷ ሙሽሪቷ አንገቷ ላይ ክር የለም፣ ክሯ ተበጥሷል። የሆነ ከእንትን ጋር ምንድነው match የሚያደርገው የሆነ ጌጥ ነገር ምናምን አድርጋለች። እንደው ጌጡ ሸፍኖት ይሆናል ብዬ በደንብ ቀረብ ብዬም ለማየት ሞከርኩ፣ ክሩ የለም። ስለዚህ የዳዊት መዝሙር እንግዲህ ዳዊት መድገም ጥሩ ነው አንዳንዴ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ይላልና ወዘኢቆመ ውስተ ፍኖተ ኃጥአን፣ ምስጉን ነው በዋዘኞች ወንበር ያልተቀመጠ በክፉዎችም መንገድ በኃጢአተኞችም መንገድ ያልሄደ ስለሚል የዳዊት መዝሙር 1 ላይ የኔ ወንድም ለእግዚአብሔር ስርዓት ላላችሁ ንቀት በጣም ያሳዝናል። እንደው ሌላው ይቅር እሺ፣ ይሄንን ሰዎች ያደረጉት ነው ብላችሁ አደረጋችሁት፣ ምን አለበት? ምግባባው እሱን ስለሆነ ማለት ነው። አንገቷ ላይ እንኳን ክሯን ባትበጥስ እና ሚዜዎቹን በሙሉ ሌጣ ናቸው አንገታቸው። የኦርቶዶክስ ነው ወይስ የሌላ እምነት ተከታይ ሰርግ ነው የሄድኩት? መዝሙሩ ኦርቶዶክስ፣ ሌላው ይሄ ያዕቆብን ድምፅህ አነጋገርህ የያዕቆብ ገላህ ግን የኤሳው ነውና እስኪ አነጋገርህ ያዕቆብን ይመስላል እስኪ ና ልዳስስ፣ ገላህ ደግሞ የኤሳው ነው እያለ ይስሐቅ እውሩ እንደተዘናጋው ማለት ነው። እንደዛ አይነት የእውር መዘናጋት ውስጥ ነው የገባ ነው። እና በጣም አስቸጋሪው ነገር ከአለባበሱ ጋር ከምን ጋር ተያይዞ ያለው ጉዳይ በጣም ከባድ ነው። ስለዚህ ያለኝ አማራጭ ትቼ ወጣሁ። ሌላ ጊዜ ደግሞ እንደዚሁ በእንደዚህ አይነት ፕሮግራም ላይ አለቀ ፕሮግራሙ፣ መጡ የተዘመረ አሁንም ዘማሪያኑ አሉ።
በቤተክርስቲያን ስርዓቱን አልለቀቅንም ለሚል ጉዳይ ዘማሪያን ይመጣሉ። የሚታወቁ ዘማሪያን የሆኑ፣ የሰንበት ትምህርት ቤት ልጆች የሚሆኑ፣ ብቻ የሚዘምሩ ሰዎች ይመጣሉ። መዝሙር ይዘመራል ምናምን፣ ችግር የለም እሱ ላይ። ኧረ ሰባኪያኑም ተገኝቶ ይሰብካሉ፣ እንሰብካለን። እንዲህ አይነት ፕሮግራም ላይ እንደዛ አይነት ፕሮግራም ያለበት ነው። ተዘመረ፣ ተሰበከ፣ ሁሉ ነገር አለቀ፣ ተበላ፣ ተጠጣ፣ ተመረቀ፣ ምን አለ፣ ፕሮግራሙ ወደ ማለቅ ደረጃ ደረሰ ማለት ነው። ማለትም በቃ የነበረው መርሃ ግብር ያው መዘመር፣ መብላት፣ መጠጣት አልነበር የነበረው፣ ምርቃት ምናምን የዛ ነገሮች አለቁ። ስጦታዎች ምናምን ነበሩ፣ አለቁ። ወዲያው ዲጄው ደግሞ ስራውን ጀመረ። ሐሙስ ዕለት ስርዓተ ቤተክርስቲያን ነበር። ቅድም ደግሞ የተዘመረ ነበር። በተዘመረበት ወይም ደግሞ